ዩኤስኤ፣ ጀርመን፣ ካናዳ፣ ቤልጅየም ከዚህ ቀደም የአየር ንብረት ለውጥ የማያሳስባቸው ሀብታም ሀገራት ተርታ ውስጥ የሚመደቡ ናቸው። ነገር ግን ከቅርብ ጊዜ ወዲህ እያስተናገዱት የሚገኙት የተፈጥሮ መናወጥ ብርቱ በትር ከገፈት ቀማሾች ተርታ አሰልፏቸዋል። የአየር ንብረት ለውጡም ሰው ሰራሽ ችግር እንደሆነ ሳይንቲስቶች እየተናገሩ ነው። ቻይና፣ ጀርመን እና ቤልጅየም ሰውን እንደ ግንድ ተሸክሞ የሚሄድ ጎርፍ አደጋዎችን እያስተናገዱና ለማምለጥ እየተውተረተሩ ነው። እንደዚህ አይነት ነውጥ በፍጥረት ዕድሜያቸው በሙሉ አጋጥሟቸው አያውቅም። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በዚህ የመረጃ ሰዓታችን የአየር ንብረት ለውጥ ወይስ የመጨረሻው ዘመን ምልክት በሚል አዲስ መረጃ ይዘንላችሁ መጥተናል። በመረጃ ሰዓታችን በክረምት ወራትና የፈረንጆቹ 2020 እንዲሁም 21 የተከሰቱ አስደንጋጭና አሳሳቢ ተፈጥሯዊና ሰው ሰራሽ ቀውሶችን እንመለከታለን። በምልከታችን አሜሪካ፣ ጀርመን፣ ካናዳ፣ ቤልጅየም እና አውስትራሊያን እንዳስሳለን። እናንተም እስከ መረጃው ፍጻሜ አብራችሁ በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁ እንድትሰጡንና በቀጣዩም በፍጥነት እንዲደርሳችሁ subscribe እንድታደርጉ ግብዣችን ነው። አሁን በቀጥታ ወደ ርዕሰ ጉዳዩ ልውሰዳችሁ።
The library is gone. The fire station has burned to the ground. Most of the town, as you mentioned, about 75% of the structures in this town gone.
አሜሪካ፣ ጀርመን፣ ካናዳ እና ቤልጅየም ከዚህ ቀደም የአየር ንብረት ለውጥ ማያሳስባቸው ሀብታም የሚባሉ ሀገሮች ናቸው። ነገር ግን ከቅርብ ጊዜ ወዲህ እያስተናገዱት የሚገኙት የተፈጥሮ መናወጥ ብርቱ በትር ሆኖ ከገፈት ቀማሾች ተርታ አሰልፏቸዋል። የአየር ንብረት ለውጡም ሰው ሰራሽ ችግር እንደሆነ ሳይንቲስቶች በተደጋጋሚ እየተናገሩ ነው። ቻይና፣ ጀርመንና ቤልጅየም ሰውን እንደ ግንድ ተሸክሞ የሚሄድ የጎርፍ አደጋዎችን ሲያስተናግዱና ለማምለጥ ሲውተረተሩ ሰንብተዋል። እንደዚህ አይነት ነውጥ በፍጥረት ዕድሜያቸው በሙሉ አጋጥሟቸው አያውቅም ተብሏል። በካናዳ ከ100 ዲግሪ ፋራናይት በላይ ሙቀት ያስከተለው የእሳት ቃጠሎ ከተሞችን ታሪክ ሆኖ አስቀርቷቸዋል። የደቡባዊ አውሮፓ ሀገራትም ቢሆን አይተውት በማያውቁት አይነት እሳት ተለብልበዋል። እነዚህ የአውሮፓና የአሜሪካ እንዲሁም ካናዳ ሀገራት ለዓለም አቀፍ የአየር ንብረት ለውጥ ከፍተኛ አስተዋጽኦ የሚያበረክቱ እንደሆኑ ይታወቃል። ተመራማሪዎች ይህ ሁሉ የተከሰተው የዓለም ሙቀት መጨመር ምክንያት ነው ይላሉ። በአሜሪካ ካሊፎርኒያ የተነሳው እና ዲክስ የሚል ስያሜ የተሰጠው የሰደድ እሳት ጎልድ ረሽ የተባለችን ከተማ አመድ አድርጎ እየተስፋፋ ቀጥሏል። በሳምንቱ መጨረሻ የእሳት አደጋ ባለሙያዎች በበኩላቸው ከቁጥጥራቸው ውጭ በመሆን ቀዝቃዛ አየርን ሲጠብቁ ሰንብተው ነበር። በግሪንቪሊ ከተማ ደግሞ ሁሉም ነገር ወድሞ የእሳት አደጋ ማጥፊያ ጣቢያም ሳይቀር አመድ ሆኖ ነበር። በከተማዋ ይገኝ የነበረ 100 ዓመት ያስቆጠረ ታሪካዊ ሆቴልም አሁን የለም፣ ታሪክ ብቻ ሆኖ ቀርቷል። በከተማዋ ወደ 800 የሚጠጉ ሰዎች ይኖሩ ነበር። አሁን ግን ከተማዋ አንድ ሰዓት ባልሞላ ጊዜ ውስጥ አመድ ሆናለች። ይህ ሁሉ የአየር ንብረት ለውጥ ይህኛውን የዓለም ክፍል ከቁጥጥርና ከጥቅም ውጪ ሲያደርገው ነው። እሳቱ በንፋስ የሚመራና ንፋስ ወደ ሄደበት ተከትሎ የሚነጉድ ነው።
Now, southern Europe also is witnessing unprecedented heat and fire.
ባለፉት 3 ዓመታት ውስጥ የሚታየው የእሳት ፍጥነትና የሙቀት መጠን ከሚታሰበው በላይ የሆነ ነው። እሳቱ ቀጣይ ይደርስበታል ተብሎ በሚጠበቅባቸው አካባቢ የሚኖሩ ከ6000 በላይ ነዋሪዎች እንዲሸሹም ተደርጓል። ከከተማ በሌሎች አቅጣጫ በንፋስ ተገፍቶ የሚሄደው ሰደድ እሳት የሚሸሸው ነገር ያለ ይመስል እጅግ የሚፈጥን ነው። ከእሳት ወሬ ጋር በተያያዘ የምስራቅና ሜዲትራኒያን ባህር አካባቢ ያሉ ሀገራትም በእሳት ቃጠሎ መለብለባቸው አልቀረላቸውም። ጣሊያን፣ ክሮሺያ፣ ግሪክ፣ ቡልጋሪያ፣ መቄዶንያ፣ ቱርክና ዩክሬን ዋነኞቹ ችግሩን ካስተናገዱት ሀገራት መካከል በቀዳሚነት ይጠቀሳሉ። ሳይንቲስቶች እሳቱን ከዓለም የሙቀት መጨመር ጋር ያያይዙታል። በግሪክ እሳቱ ደን፣ ከተሞችን ብሎም አልፎ ተርፎ ታሪካዊ ቅርሶችን አደጋ ላይ ጥሎት ተብሏል። እሳቱ በእውቁ ኦሎምፒክ ጥንታዊ ቅርስ ተቃርቦ እንደነበርም ይታወሳል። የእሳት አደጋ ሰራተኞች ኦሎምፒክን ከመጥፋትም ታድገውታል። ቱሪዝም ላይ ጥገኛ የነበረው የግሪክና መሰሎቹ ኢኮኖሚ በኮሮና ቫይረስ የተዳከሙ የሀገራት ኢኮኖሚዎች አሁን ደግሞ በሰደድ እሳት እየተፈተኑ ነው። በቱርክም የእሳት አደጋው ሺዎችን ከመኖሪያቸው አፈናቅሏል። ከእሳት ጋር ተደምሮ በአካባቢው ያለ ሙቀት ከ45 ዲግሪ ሴንቲግሬድ አልፎ እንደነበር የቅርብ ጊዜ ትውስታ ነው። ይህ ሰደድ እሳት ካወደማቸው መካከል በካሊፎርኒያ ውስጥ የሚገኘውና በየዓመቱ እስከ 2200 ጎብኚዎች የነበሩት አንድ ታዋቂ የክርስቲያን ካምፕ ሙሉ በሙሉ በሰደድ እሳቱ አማካኝነት መውደሙም የቅርብ ጊዜ የዜና መነጋገሪያ ነበር። በ1952 የተመሰረተውና በአልማኖር ሐይቅ ዳርቻ ላይ በክልሉ ሰሜናዊ ምስራቅ ክፍል የሚገኘው የሴራ መጽሐፍ ቅዱስ ካምፕ በውስጡ 23 ቤቶች የነበሩ ቢሆንም ዛሬ ላይ ሙሉ በሙሉ ወደ አመድነት ተቀይሯል። በየዓመቱ ከ1500 እስከ 2200 የሚሆኑ ሰዎችና ሕጻናት ይጎበኙት የነበረው ዛሬ ይህ ሁሉ ጠፍቶ ነበር ብቻ ቀርቷል። ከሰደድ እሳት መለስ ስንል ደግሞ ሌላኛው የከረረ የአየር ጸባይ የሰዎችና የተፈጥሮ ሀብትን ሕልውና እየተገዳደረም ዛሬ ድረስ ደርሷል። ከዚህ ከዕለት ተዕለት እየጨመረ ባለው የሙቀት መጨመር ምክንያት አንዳንድ ስፍራዎች ወደ በረሃነትም እየተቀየሩ ነው። በሌላ በኩል በአየር ንብረት ለውጥ ምክንያት አንዳንድ የዓለም ክፍሎች በከፍተኛ የዝናብ መጠን አጋጥሟቸዋል። ይህ ደግሞ ለጎርፍ አጋልጧቸዋል። ይህም በቻይና፣ ጀርመን፣ ቤልጅየም እና ኔዘርላንድ ከላይ በጠቀስነው የቅርብ ጊዜ ያየነው ክስተትና እውነታ ነው። ዓለማችን ሞቃታማ ስትሆን እሳትና ምግብ ፈልጎ መብላትን፣ ውሃ መጠጣትን እየከበዳቸው ይመጣል። ለምሳሌ በረዷማ አካባቢ የሚኖሩ ድቦች በረዶ ሲቀልጥ ሊጠፉ ይችላሉ። ዝሆኖች ደግሞ በቀን የሚያስፈልጋቸው ከ150 እስከ 300 ሊትር ውሃ አያገኙም ማለት ነው። ሳይንቲስቶች ችግሩን ለመግታት እርምጃ ካልተወሰደ እስከ 550 ዝርያዎች በያዝነው ክፍለ ዘመን ሊጠፉ ይችላሉ ባይ ናቸው። በዚህ ሁሉ ውስጥ ግን ሳይንቲስቶች ደጋግሞ ደጋግሞ የሚናገሩት አንድ ቃል አለች። እሷም የዓለም የአየር ንብረት ለውጥ የምትል ነች። እኛ ግን እንደ ክርስቲያን አንድ ጥያቄ አንስተን ማለፍ እንፈልጋለን። በእርግጥ ይህ የአየር ንብረት ለውጥ ነው ወይስ የመጨረሻው ዘመን ምልክትም? በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ውድ ቤተሰቦቻችን፣ አድማጭ ተመልካቾቻችን ጥያቄያችንን ለእናንተው ልተውና ለዛሬ በዚህ ቋጭ። ሀሳብ አስተያየት በ comment መስጫ ሳጥን ላይ ያስቀምጡልን። በቅርብ ቀን የዓለም ፍጻሜ ምልክቶችን በተመለከተ የክርስቲያን እንግዳ በተሰኘው መሰናዷችን እንግዶችን ጋብዘን በስፋት የምንመለከት ይሆናል። ይህን ርዕሰ ጉዳይ እንድንሰራ ለጠቆማችሁንና መረጃ ለሰጣችሁን ሁሉ ምስጋናችን ከልብ ነው። በድጋሚ በአዳዲስ መረጃዎች እስክንመለስ ሰላም።